እንዴት ናችሁ? የጥቅምት 16 ቀን ከሌት comedy show ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር አጠር ያለ ጭውውትና
የዙሉም ዘር አለበት 0.25% ቢሆንም
interview ይኖረናል።
ካንዬ ግን በብዙ ንግግሮቹ በጣም ተጎድቷል።
አብራችሁን ቆዩ። ፈተናውን አቋርጠው የወጡ 12,993 ተማሪዎች በድጋሜ አይፈተኑም ሲል ትምህርት ሚኒስቴር አስታወቀ። የመጀመሪያው ጥያቄ እነዚህ ተማሪዎች መፈተን ይፈልጋሉ ወይ የሚለው ነው። አንዳንድ ቦታ እኮ ይሄ በ20 ሺህ ብር የሚፈታ ችግር ነው፣ ወይም ደግሞ ተማሪዎቹ ይፈታል ብለው የሚያስቡት ችግር ነው። ቀጣይ ዓመት ቀላል የሚሆን ከሆነ ራሱ ድጋሚ ለመፈተን የሚያስብ ያለ አይመስለኝም። ካንዬ ዌስት Jewish ሰዎችን የሚቃወም መልእክት ካስተላለፈ በኋላ ከአዲዳስ ጋር ያለውን ውል ስለተቋረጠ ከአሁን በኋላ ቢሊዮነር እንዳልሆነ ተገለጸ። Jewish ሰዎችን ግን የሚቃወም መልእክት ማስተላለፍ እንደሌለበት ከሂትለር ቢማር ጥሩ ነበር። ካንዬ ምነው አፌን በቆረጠው የሚልበት ጊዜ ሩቅ አይደለም። ከአንዳንድ ስኬታማ ወንድ በስተጀርባ ትልቅ የ brand ድርጅት እንዳለ ግን ተመልከቱ። በመላው ዓለም ለሰዓታት ተቋርጦ የነበረው የዋትሳፕ የመልእክት መላላኪያ መተግበሪያ ወደ አገልግሎት ተመልሷል። መቋረጡን ግን ያወቁ ኢትዮጵያውያን ትንሽ በመሆናቸው ዋትሳፕ የቴሌግራም ቀን ወጣለት እየተባለለት ነበር። የሚያሳዝኑት ዋትሳፕን ለሽብር ማስተላለፊያ የሚጠቀሙ አሸባሪዎች ናቸው። ልባቸው ቀጥ ብሎ ነበር። ሜታ ድርጅት ከቴሌግራም ጋር ራሱ መወዳደር አቅቶታል። በዓለም ዙሪያ የተመዘገበ ሞባይል ስልክ ብዛት ከዓለም ሕዝብ ቁጥር ማለፉ ተገለጸ። በቅርብ የወጣ መረጃ እንደሚያሳየው በዓለም ላይ ያለው የሕዝብ ቁጥር 7.98 ቢሊዮን ሲሆን በዓለም ዙሪያ የተመዘገቡ የሞባይል ስልኮች መጠን ደግሞ ከ8.3 ቢሊዮን አልፏል። ይሄ ዜና ሌቦችን ነው የሚያስደስተው። ስልክ ሲቆጠር መቼም አንዳንድ የስልክ ብራንዶች የሚቆጠሩ አይመስለኝም። ስለማን እያወራው እንደሆነ እናንተ እወቁት። 7.98 ለ8.3 እየተበራን ነው እንግዲህ። በእኛ ጊዜ ዩኒቨርሲቲ ስትገቡ ነው ስልክ የምትይዙት ነበር የምንባለው። የፈረንሳይ ፕሬዝዳንት የሮማ ሊቀ ጳጳስ አባ ፍራንሲስ ፑቲንና ባይደንን እንዲያሸማግሉ ጠየቁ። ፕሬዝዳንት ማክሮን ሊቀ ጳጳሱ በጆ ባይደን ላይ ተጽዕኖ ሊያሳድሩ ይችላሉ የሚል እምነት እንዳላቸውም ተናግረዋል። የፈረንሳዩ ፕሬዝዳንት ግን ይሄ ጦርነት እንዲቆም ማንና ማን መታረቅ እንዳለባቸው ገብቷቸዋል። ደግሞ ወረፋ ይጠብቁ እንጂ ፖፕ ፍራንሲስ ቢያስታርቁ ቢያስታርቁ ደቡብ አፍሪካ ይቀላቸዋል። አስታራቂ ስትሆኑ እኮ አንዱ ጋር ሄዳችሁ ስለዛኛው አብራችሁ መጥፎ መጥፎ ነገር እየሰማችሁ ተው እባክህ እያላችሁ ነገሩን ማብረድ ነው። ከዚያ ደግሞ እዛኛው ጋር ሄዳችሁ ደግሞ ይሄኛውን ደግሞ እየሰማችሁ ነገሩን እንዲቀላችሁ ትመክራላችሁ። ማስታረቅ እንደዛ ነው። ዋሽቶ ማስታረቅ ብቻ አምኖ ማስታረቅ ይባላል። የዓለም ቆሻሻው ሰው በ94 ዓመታቸው ሞቱ ተባለ። እኚህ ግለሰብም የዓለም ቆሻሻው ሰው የተባሉት ለ65 ዓመታት ሻወር ያልወሰዱ በመሆናቸውና ሳሙናና ውሃ እንደሚያሳምማቸው ስለሚያምኑ ነው ተብሏል። እኚህ ሰውዬ እኮ ፈረንጅ ይሁኑ ጥቁር ይሁኑ ኤዥያዊ ይሁኑ እስካሁን የሚታወቅ ነገር የለም። እንግዲህ አስክሬናቸው ከታጠበ ግን ችግር ነው። የሰውየው መንፈስ ይቅር ላይልም ይችላል። ረጅም እድሜ ለመኖር ወሳኙ ነገር vegetarian ነትና አለማጨስ አለመሆኑን እንረዳለን። የእሳቸውን lifestyle ልከተል የሚል ሰውም ደግሞ አይጠፋም። ሲመስለኝ ግን crush ኡ በጊዜ ሞታበታለች። ከዚያ በኋላ ለምን ብሎ ይታጠባል? አሜሪካዊው ራፐር ስኑፕ ዶግ በቀን 150 እንደሚለኩስ የግሉ ካናቢስ ጠቅላይ የሆነው ሰራተኛ ገለጸ። የግል ጠቅላይ? በግል ካናቢስ እየጠቀለሉ መስጠት ስራ ነው። የዚህ ሰውዬ ቤተሰቦች ምንድን ነው የምትሰራው ሲባል ጠቅላይ ነው የሚለው። ስኑፕ ዶግ አሁን ከአንድ ፋብሪካ እኩል በካርበን ልቀት እኮ መጠየቅ አለበት። 150 በአንድ ቀን እኮ ነው ያለው። ጠቅላዩም ግን እስካሁን ለራሱ ጠቅላይ መቅጠር ይችላል። አሁን ይሄ ጠቅላይ ከሌላ ሰው ጋር ስራ እንዴት ነው እያለ ይጠያየቅ ይሆናል እኮ፣ አያፍርም። ጠቅላይ ግን አያስፈልገውም። በራሱ ቢጠቀልል ኖሮ እስካሁን ሱስ ይቀንስ ነበረ። ስኑፕ ዶግ እዚህ እንዳይመጣ፣ ከመጣ የ5 ቀን ይዞ ከገባ እኛ በአመት የምንይዘውን አቃጠልን እንል ነበረ። እኛ ሀገር ጥቅል ስንል ጨዋ ነን፣ የቴሌ ፓኬጅን እናስባለን።
እነሱ ጥቅል ሲሉ ግን roll ነው የሚያስቡት። የሩሲያ ፍርድ ቤት የብሪትኒ ግሪነር የ9 ዓመት እስር ፍርድ ላይ ይግባኙን ውድቅ አደረገ። ያደለው ሀገሩ ላይ ቁጭ ብሎ 150 ጥቅል በአንድ ቀን ያጨሳል። ያላደለው በአንድ cannabis CBD ዘይት ይዞ 9 ዓመት ይፈረድበታል። ተስፋ ሊሆን የሚችለው ፖፕ ፍራንሲስ አሜሪካንና ሩሲያን ካስታረቁ ብቻ ነው። አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። የልዑል ሃሪ ሚስት የሆነችው ተዋናይት ሜገን ማርክል በምርመራ 43% ናይጄሪያዊት መሆኗ ተገለጸ። የእሷ ልጆች አሁን ስለ ራሳቸው ታሪክ ሲማሩ የንግስና ታሪክ ብቻ ሳይሆን የባርነት ታሪክም እንዳለባቸው ያስታውቃል። ብሔር ይኸው በ percent ም መጥቷል። ይሄ እኛ ጋር እንዳይመጣ ጸሎታችን ነው።
ማንም እንዲህ በርብሮ አፍሪካዊነቱን በማወቅ ሲደሰት አላየውም። ያው ሀበሻ ካልሆነ በቀር ማለቴ ነው። ሜጋን ግን 43% ናይጄሪያዊ ብቻ መሆኗ ሳያረጋት ገና በደንብ አድርጌ ዘር ማንዘሬን አጣራለሁ ብላለች። ዝም ብለሽ እኮ ነው፣ ደህና ውርስ እንኳን አታገኝም። እንደው በጣም እድለኛ ብትሆኚ ራሱ የዳንጎቴ ቤተሰብ ብትሆኚ ነው። እሱም ቢሆን ለአንድ ሁለት ሲሚንቶ ፋብሪካ ብለሽ ስምሽን ወደ ሜጋን ዳንጎቴ እንደማታስቀይሪው ተስፋ እናደርጋለን። ንጉሳዊ ቤተሰብ አባል ከሆኑ በኋላ ግን ዘርን እንዲህ አብጠርጥሮ ማጣራት ምን ትርፍ ሊኖረው ታስቦ እንደሆነ ባይገባኝም ግን የንጉስ ቤተሰብ መሆን ራሱ የዘር ጥያቄ እንደማይመልስ ማሳያ ነው። የኔ ዘር ምርጥ ነው፣ የኔ ዘር ይበልጣል የምትሉ ሰዎች ነው ይሄንን እንዲገባችሁ የምንፈልገው።
በፌዴራል መንግስትና በህወሓት መካከል የሚደረገው የሰላም ንግግር በትላንትናው ዕለት ተጀመረ። እነዚህ ሰዎች የዛሬን አያድርገውና የስራ ባልደረቦች ነበሩ። ግን ይህንን ማስታወስ የሚፈልግ ተወዳዳሪ አካል የለም። ሲጨርሱ ደግሞ እንደ እግር ኳስ ተጫዋች መጨረሻ ላይ ማሊያ እንደሚቀያየሩ እንጠብቃለን። ይሄ ድርድር እኮ ከሻምፒዮን ሊግ በላይ ቀልብ ስቧል። በኢትዮጵያ መንግስትና በህወሓት ድርድር አሜሪካ፣ ተመድና ኢጋድ በታዛቢነት እንደተሳተፉ ተገልጿል። አሜሪካ ልትታዘበን ነው። ወሬ ስታስነፈንፍ ግን ሰው ይታዘበኛል አትልም። በቃ እንደኔ እንደኔ ግን በመጀመሪያ ሀሳቡን ያመጣው ዲሽታ በመሆኑ አደራዳሪ ባያደርጉት እንኳን ታዛቢ ብትሆን ጥሩ ይመስለኛል።
ይሄ ድርድር በሰላም ተጠናቆ ሀገራችን ከዚህ ጦርነት ነፃ ከሆነች ግን ሳውዝ አፍሪካን ነው የምናመሰግነው ወይስ ፖፕ ፍራንሲስን? እንደኔ እንደኔ ግን ራሳቸው ባለጉዳዮቹን ነው ምስጋና የሚገባቸው። በዚህ ሰዓት ግን ጦርነት ከሜዳ ባሻገር በጠረጴዛ ዙሪያ እናድርግ ብሎ የሄደና ሰላም ሊፈጥር ፈልጎ የሄደ መለየት አለብን። አለበለዚያ መጨረሻችን የሚሆነው ጦርነቱ በጠረጴዛ ዙሪያ ቀጥሏል ብሎ መዘገብ ነው። ግን እኮ ካላደራደርም ብለው ለፉ እንጂ ዝም ብለው ምሳ ላይ አገልግልና ጠጅ ቢያቀርቡላቸው እና አንድ ጎበዝ ባለማሲንቆ ቢጨመርላቸው ተተራርበው ይወጣላቸው ነበር። ግን ደግሞ እዛ እስክስታ ጀምረው ደቡብ አፍሪካን እንዳይነቀንቋት ሲመለሱ ይደርሳል እስክስታው። ደቡብ አፍሪካ ከደረሱ አይቀር ግን የማንዴላ መቃብር ጎብኝተው አእምሯቸውን refresh ቢያደርጉ ጥሩ ነው። አደራ አደራ የምንለው ግን በጆሃንስበርግ ውበት ተስበው ውጤቱን ሳይነግሩን እዛው እንዳይቀሩ ነው።
ኤምፔሳ ኢትዮጵያ እንዲገባ ፈቃድ ማግኘቱ ቴሌብርን እንደማያሰጋ ኢትዮ ቴሌኮም አስታወቀ። ኩራት ባይኖረን ምን ይውጠን ነበር? ህወሓትም ሲመጣ ኢትዮጵያን አያሰጋም ነበር። ለዚህ ኢትዮ ቴሌኮም ዝግጅት እንደሚያደርግ እንጠብቃለን።
ኢትዮ ቴሌኮም ግን ከሱ የባሱ company ዎች እያመጣ አያሰጋኝም ማለት mood አደረገው ማለት ነው። ኤምፔሳ ከ15 ዓመታት በፊት አገልግሎት መስጠት የጀመረ የገንዘብ ልውውጥ አገልግሎት ሰጪ ሲሆን በኬንያ፣ ታንዛኒያ፣ ደቡብ አፍሪካ እንዲሁም በሌሎች ስድስት ሀገራት አገልግሎቱን በማቅረብ ላይ ይገኛል። ቴሌብር ግን ሁለት ሳይሞላው 13 ዓመት የሚበልጠውን ድርጅት አያሰጋኝም ይላል። ቴሌብር ታላላቅ የማክበር ኢትዮጵያዊ ባህላችንን አንርሳ እንጂ። ከኤምፔሳ ውጪ ሳፋሪኮም ይሄ ፈቃድ የተሰጠው ሲሆን ከቅርብ ጊዜያት ወዲህ ሶስት የሞባይል ገንዘብ ማዘዋወሪያ platform ይኖሩታል። አሁን ላይ የሁላችንም ጭንቀት ካለን ገንዘብ ይልቅ እነዚህ app ኦች እንዳይበዙ ነው። ቴሌብር ግን ኤምፔሳ ጋር ያለውን ነገር እንደ ንግድ ጦርነት ቆጥሮት ሊሆን ይችላል። ቴሌብር ያለውን ወኔና ልብ አይተን ግን የኢትዮጵያ company እንደሆነ መፍረድ አያቅተንም።
ጆ ባይደን አዲሱን የእንግሊዝ ጠቅላይ ሚኒስትር ሪሺ ሱናክን እንኳን ደስ አለህ ሲል ስሙን አሳስቶ መጥራቱ ተሰማ። በጆ ባይደንም መፍረድ እኮ ይከብዳል። አስቡት፣ በ3 ወር ውስጥ እኮ ነው ሶስት ጠቅላይ ሚኒስትር አምጥተው ግራ ያጋቡት። ደግሞ እድሜም ጥያቄ ውስጥ ይገባል። እንዲሁ ግን እንኳን ደስ አለህ ማለቱ ቢቀርበት የተሻለ ነበር።
ይህኔ የሩሲያውን ስም ቢሆን ያሳሳተው ሩሲያ አንድ ዛቻ አስተላልፋ ነበር። ደግሞ ጆ ባይደን መረዳት ያለበት ነገር ሁሉም ሰው ጆ ባይደንን የመሰለ ለመጥራት ቀላል ስም እንደሌለው ነው።
ጆ ባይደን ግን ከአሁኑ የዘረኝነት ስድብ መሳደብ ጀመረ ማለት ነው። በዚህ አባባል ከእንግሊዛውያን ይልቅ ህንድን እንደሚያስቆጣ ግልጽ ነው። ለነገሩ ጆ ባይደን የሞተችውን የፓርላማ አባል የት ሄደች ሲል ሰምተነዋል እና ይሄ ሰውዬ አርጅቶ ነው፣ ህንዶች እንዳትቀየሙት። ይሄን እኮ እንደዚህ አሳስቶ የሚወደው ወንድሜ ብሎ ሊሆን ይችላል። ፖለቲከኛ ግን የትም ይዋሻል። ሱናክ በ40 ቀኑ ሊወርድ ስለሚችል አዲስ ይሾማሉ የሚላቸውን ሰዎች ስም ዝርዝር ባይደን ከአሁኑ ሰዓት ጀምሮ ማጥናት አለበት። ባይደን ግን ከዘለንስኪ እንዴት ቀደመ? ዘለንስኪ እኮ ለአዲስ ሚኒስተር ሲደውል ጀማሪ ፍቅረኛሞችን ያስቀናል። ሱናክ የዘለንስኪን ችግር ለመስማት ከአሁኑ ራሱ ማዘጋጀት አለበት። ለነገሩ ጆሮ የሰጠ ነው አይከብደውም። የዩክሬኑ ፕሬዝዳንት ዘለንስኪ እስራኤል በዩክሬን ጦርነት ያላትን ገለልተኝነት ተቹ። እንግዲህ ገለልተኝነትም የሚያስተች ከሆነ ድምፀ ታቅቧችን አፍሪካውያን ቀስ እያለ ሊነካ እኮ ነው። አደረኛ ኢትዮጵያውያን ገለልተኛ የሆነው በምክንያት ነው። ዘሌ ነካክተ ነካክተ ገና በጦርነቱ ጅማሬ ሩሲያ ኤምባሲ በር ላይ የጀመርነውን የአዝምቱኝ ንቅናቄ እንዳታስቀጥለን። ጉዳዩ የቤተሰብ የፖለቲካ ብቻ አይደለም። ምንም ቢሆን የራሽያ አምባሳደር በዚህ አማርኛ አግዙኝ ቢሉ የሚጨክን አንጀት የለንም። ቆይ ግን ዘሌና ፑቲን እየተፈራረቁ ሰው ከሚወቅሱ ለምን እኛው እንታረቅ ብለው አይጨባበጡም? ፑቲን ትናንትና ፈረንሳይና ጀርመንን አልሸመገላችሁንም ብለው ሲወቅሱ ነበር። ዛሬ ደግሞ ዘሌ እስራኤልን ምን ዳር ቆመች ታያለሽ የሚል ወቀሳ አቀረቡ። እነዚህ ሰዎች ግን እጁን ፖሊስ ኪስ ውስጥ ከቶ እንደተያዘ ሌባ ጸጸቱ ሊገላቸው እኮ ነው። መቼም እንኳንስ የለየለት አውዳሚ ጦርነት ይቅርና የኮሪያውያኑ የተኩስ ልውውጥ ያለውን የሚያስጨንቅ የስጋት ስሜት ከጃፓን ማየት ይቻላል። ታዲያ በዚህ ጊዜ የአልማዝን ጠባሳ አይቶ በእሳት ለመጫወት ለጦርነቱ እያሟሟቀ ያለ ማንኛውም አካል ካለ እንግዲህ ስራው ያውጣው ብለናል።
አብረናችሁ የነበርነው ፍቅርና ይደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
ሰላም ነው። ይቅርታ የኔ ወንድም፣ ምን ፈልገህ ነው?
ዝም ብለህ ይሄን ምን እመስልሃለሁ?
ሰው፣ ወንድ፣ ታማሚ።
እኔ መሮኛል ዶክተር። በቃ አሁን የምፈልገው መፍትሄ እንዲሰጠኝ ብቻ ነው።
እሺ ተረጋጋ። ምንድን ነው?
በቃ ከሰው ጋር መግባባት ከብዶኛል። አንዳንዴ ራሴን ዝም ብዬ ሳየው የኤዥያ ዘር ያለብኝ ይመስለኛል። አንዳንዴ ደግሞ አውሮፓዊ ዘር ያለብኝ ይመስለኛል።
ታዲያ እሱ ምንድን ነው ችግሩ?
ትላንት ግን ከወትሮ ትንሽ ባሰብኝ።
ምን ተፈጠረ?
ከትላንት ጀምሮ የዙሉ ጎሳ ዘር ያለብኝ ይመስለኛል። ዶክተር በቅቶኛል። የምን ዘር እንደሆንኩኝ ማወቅ እፈልጋለሁ።
ምን ይጠቅምሃል? ማለቴ ኢትዮጵያ እንደሆንክ ማንም ሰው ሊያውቅ ይችላል። ዝም ብሎ ጭንቀት ነው።
እናትና አባቴን አላውቃቸውም ዶክተር። በሄድኩበት ቦታ ሁሉ አንተማ እኛን ትመስላለህ፣ የእኛ ዘር ነህ መባል ሰለቸኝ። በቃ ዶክተር percent ኤ ንገረኝ።
እሱ ቀላል ነው፣ ግን ምን ይጠቅምሃል ማወቅ?
እሱን እኔ ነኝ የማውቀው። ማንም መከተል እንዳለብኝ፣ ማንም መደገፍ እንዳለብኝ እኔ ነኝ የማውቀው። ዙሉም ከሆንኩኝ ሄጄ ዘሬ ልቀላቀል።
እሺ አትጨነቅ፣ እንመረምርሃለን።
አመሰግናለሁ። ደረሰ ዶክተር ደረሰ። አውሮፓ ሆንኩኝ አይደል? ይገርምሃል ዶክተር፣ ከድሮ ጀምሮ ለአውሮፓ አዝን ነበር። አድዋ ላይ ራሱ ጣሊያን ታሳዝነኝ ነበር።
ደርሷል፣ ግን ትንሽ መነጋገር አለብን።
ገባኝ። በቃ እንደፈራሁት የዙሉ ጎሳ ነኝ አይደል? ድሌ ነው እንጂ ከዛ ሁላ ብሔር ደቡብ አፍሪካ ገባሁኝ አይደል?
እንደሱ አይደለም። እንደ ሀገር ኢትዮጵያዊ ነህ። እንደ ዘር ግን በጣም ብዙ ዘር ተገኝቶብሃል። ለምሳሌ ትልቁ 3.5% ሲሆን።
ምን? አልፈልግም ዶክተር እንዳትነግረኝ። ትልቁ 3.5 ነው።
አዎ። ምን ነው?
ምን ነው ዶክተር? አሁን ለ3.5% ብዬ የትኛውም ዘር ቢሆን ልከተለው ነው? ለዚህ ነበር እንደዛ ስጋደል የነበረው።
ሌላው እንኳን ደስ አለህ፣ የዙሉም ዘር አለብህ 0.25% ቢሆንም።
በዛ ዶክተር፣ ለ0.25% ብዬ ጫካ ልገባ ነው። እንደውም አልፈልግም አለ።
ሆ ዙሉ! ይሄ ሰውዬማ ዝም ብሎ ቢፈለግ አማዞን ጫካ ውስጥ እራሱ አይጠፋም። ዙሉ።
ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ካንዬ ዌስት Jewish ሰዎችን የሚቃወም መልእክት ካስተላለፈ በኋላ ከአዲዳስ ጋር ያለውን ውል ስላቋረጠ ከአሁን በኋላ ቢሊዮነር እንዳልሆነ ተገለጸ። ይህንንም አስመልክቶ በራሱ career ላይ በጥሩ ሁኔታ ላይ እየሄደ የሚገኘውን ሰሚርን ጋብዘንላችኋል።
ተመልከቺ፣ ድርጊቶች መዘዝ እንዳላቸው ተረዳ ማለት ነው። እኔም መዘዝ ስለሚባለው ነገር የተረዳሁት በቅርቡ ነው።
ማለት አንተ ደግሞ ምን የማይባል ነገር ብለህ ነበር?
ዘፋኝ እኮ ነኝ። ግጥሞች እንዲገጥሙልኝ ብዬ የማይባል ነገር ማለት ልማዴ ነው። ምን ላድርግ? ትክክል ነገር ካልገጠመልኝስ ችግሩ የኔ ነው እንዴ?
ችግሩ የማይገጥምም ሆኖ መባል የሌለበት ነገር ከሆነ ነው። ታዲያ አንተ ላይ ምን ችግር ደረሰብህ?
በእኔ ደረጃ ላይ ብዙም እውቅ ያልሆነ አቀንቃኝ ስትሆኚ publicity የሚባል ነገር የለብሽም። ስለዚህ እኔ ጋር አነጋጋሪ መሆን እጠቀምበታለሁ።
ካንዬ ግን በብዙ ንግግሮቹ በጣም ተጎድቷል።
መጎዳቱ አልጠፋኝም። ስለዚህ የእኔና የካኒ ዌስት የሀብት መጠን እየተቀራረበ መጥቷል ማለት ነው። አሁን ገባሽ?
እውነትህን ነው።
አስቢው እስኪ፣ አንድ ጥያቄ ልጠይቅሽ። ከእኔና ከካኒ ዌስት ለ100 ሚሊዮን ዶላር እየቀረበ ያለው ማን ይመስልሻል?
እውነት ይህንን እየጠየከኝ ነው ሰሚር?
እኔ ነኝ። እሺ፣ እሱ 100 ሚሊዮን ዶላርን ርቆ ሄዷል። እኔ ግን እዛው አካባቢ ነኝ።
ገባኝ። እንደዛ መሆኑ ልክ ነው። አንተ ግን እዛው አካባቢ ነህ ማለት ነው?
አይ አይደለሁም፣ ግን ከእሱ አንጻር እዛው አካባቢ ነኝ። አሁን 100 ሚሊዮን እዚህ ጋር ቢሆን፣ እኔ ደግሞ እዚህ ጋር ብሆን፣ እሱ ደግሞ እዛ ጋር ነው። ስለዚህ እኔ 100 ሚሊዮን ዶላር አካባቢ አይደል ያለሁት?
አዎ ሰሚር ነው። ስለ ካንዬ ግን ትንሽ በለን እስኪ።
ካንዬ እንደሆነ ማበድ የጀመረው ድሮ ሳቀው ጀምሮ ነው። ድሮ ድሮ። እንደውም አሁን አበደ፣ የሚናገረውን አያውቅም ሲሉኝ ገርሞኛል።
ለምን?
ድንገት ዓለም ጤነኛ ሆነች እንዴ ነው ያስባለኝ። አስቢው እስኪ፣ ድሮ መድረክ ላይ የተሰጠሽን ሽልማት አይገባሽም ማለት ሲጀምር ጤነኛ መስሏቸው ነበር?
ጥሩ ምልከታ ነው።
ሰው እኔን ሳያደንቅ እንዴት ሌላ ነጭ አርቲስት እንደሚያደንቅ አይገባኝም። አንድ ነገር ልንገርሽ፣ ካኒ ዌስት አይመቸኝም፣ ቢዮንሴም አትችልም፣ ጄዚ ራሱ አይመቸኝም። ዘፈኔን flow ዬን ሰርቆኛል።
ሰሚር፣ ሲመስለኝ የአንተ ሙዚቃ ራሱ በጥሩ መልክ እየሄደ አይመስለኝም።
ልክ ብለሻል። እኔ መጀመሪያ ነው አላልኩም፣ አንቺ ነሽ ያልሽው።
ፍቀድልኝና ሰሚር ፕሮግራማችንን በዚሁ እንጨርስ። ስለመጣ እናመሰግናለን። ተመልካቾቻችን፣ ከጀማሪ አቀንቃኝ ሰሚር ጋር የነበረንን ቆይታ ጨርሰናል። መልካም ጊዜ።
እንዴ ቆይ መቼ ፈቀድኩልሽ?
ከምር እንድትፈቅድልኝ እኮ አልነበረም።
እና